August 7 የዕለቱ መልእክት ርዕስ ማሸነፍ እንችላለን። ካሌብም ሕዝቡን በሙሴ ፊት ዝም አሰኘና ማሸነፍ እንችላለንና እንውጣ እንውረሰው አለ። ዘሁልቁ ምዕራፍ 13 ቁጥር 30። የእስራኤል ልጆች ከግብፅ ወጥተው ወደ ከነዓን ለመግባት በምድረ በዳ ረጅም ዓመታት ከተጓዙ በኋላ በመሪያቸው ሙሴ አማካኝነት ምድሪቱን እንዲሰልሉ ከየነገዱ አንዳንድ ተወካዮች ወደ ከነዓን ምድር ለመሰለል ተላኩ። ተወካዮችም ሰልለው ከተመለሱ በኋላ ለማህበሩ ሁለት አይነት ሪፖርት አቀረቡ። የመጀመሪያዎቹ 10ሩ ጠላትን አግዝፈው ራሳቸውን አሳንሰው እንዲሁም የተስፋ ቃላቸውን ረስተው ያቀረቡት ሪፖርት ነበር። ይህን ሪፖርት የሰማው የእስራኤል ሕዝብ አንዳንዱ ወደ ግብፅ እንመለስ የሚል ሐሳብ ሲያቀርብ፣ ሌላኛው ደግሞ ማልቀስ፣ በመሪዎቻቸው ላይ ማጉረምረምና በእግዚአብሔር የተስፋ ቃል ላይ አለመደገፍ ውስጥ ከተታቸው። በዚያን ሰዓት የሁለተኛው ሪፖርት አቅራቢዎች ካሌብና ኢያሱ ግን ጥርጥርን ዝም የሚያሰኝ ቃል እንዲህ በማለት ተናገሩ። ማሸነፍ እንችላለንና እንውጣ እንውረሰው። ዛሬም በየግል ሕይወታችን እምነትና ጥርጥር ፍልሚያ ውስጥ ናቸው። ጥርጥር አካባቢያዊ መረጃን፣ የራሳችንን አለመብቃት፣ ውስንነታችንን፣ ረጂ የለሽ መሆናችንንና በአንጻሩ የችግሮቻችንን ግዝፈት፣ አይነኬነትና መፍትሄ አልባነት ይሰብከናል። የእምነት መንፈስ ደግሞ በውስጥ ሰውነታችን የእግዚአብሔርን ታማኝነት፣ ትናንት እንዴት እንደረዳን የሚያወሱ ምስክርነቶችን፣ የአምላካችንን በስራ ላይ መሆኑንና ቅዱስ ቃሉን ዋቢ በማድረግ ውስጣችንን ያነቃቃል። በዚህ ግብግብ ውስጥ በምናልፍበት ጊዜ እኛም እንደነ ካሌብ ጥርጥርን ጸጥ እንዳሰኙ የእምነት እርምጃ መውሰድ ይጠበቅብናል። እምነት ጥርጥርን ዝም ካላሰኘው ጥርጥር የሚችለውን ዳጎስ ያለ ማስረጃ በማቅረብ ለማሸነፍ ሙከራ ማድረጉን እንደማያቋርጥ መገንዘብ ይኖርብናል። ስለዚህ ለጥርጥር እጅ አትስጡ። ጥርጥርን ይዞ አሸንፎ የሚያውቅ ግለሰብ ወይም ማህበረሰብን በመጽሐፍ ቅዱሳችን አላነበብንም። በእግዚአብሔር የተስፋ ቃል ላይም አትጠራጠሩ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚል ልብ ይኑረን። አይቻልም የሚለውን ሐሳብ እናስቀምጠውና ማሸነፍ እንችላለን የሚል ስብዕናን እንገንባ። ድል ሰጪው አምላክ እግዚአብሔር ከእኛ ጋር አለና እንውጣ፣ ማሸነፍ እንችላለን።